በኢየሱስ ክርስቶስ ስም መቼስ ነገሮች ሁሉ እንደሚከናወኑ 100% የምናምን የወንጌል አማኞች ነን።
እውነት ነው።
ግን አንዳንድ ጊዜ በቀላሉ አሁን አንድ ሰው ሆዱን ቢያመው ይሄ ላብራቶሪ ሄዶ stool test መስጠት፣ የተለያዩ medical analysis ኦችን ማድረግ የተለመደ ነው። ነገር ግን በቤተ ክርስቲያንም ከዛም ውጪ ብዙ ሰዎች የአእምሮ እክል ሲገጥማቸው፣ የስነ ልቦና crisis ሲገጥማቸው ወደ ባለሙያ የመሄድ ዝንባሌያቸው በጣም አናሳና interest ኡ በጣም የወረደ ሆኖ ይስተዋላል። ይህንን nurture ለማድረግና ይህንን ከዚህ አንጻር ቤተ ክርስቲያን role ዋ ምን ሊሆን ይገባል?
በጣም ጥሩ እይታ ነው ያየሽውና ያቀረብሽው አርጌ። እንግዲህ እንደ ባለሙያ አንቺ ያሉትን ክፍተቶች ትረጃቸዋለሽ ብዬ አምናለሁ። በተለይ ከቤተሰብ ጋርና ከህፃናት ጋር በምትሰሪው አገልግሎት እነዚህን ክፍተቶች አይተሻቸዋል ብዬ አምናለሁ። እኔ እውነት ማስተዋል ያለብን ወይም ደግሞ ልንረዳው የሚገባን ነገር ብዬ ማስበው በስነ አእምሮ ወይም ደግሞ በስነ ልቦና መጎዳት ማለት ቅድምም እንዳነሳሁት የሰዎች ኃጢአተኝነት ወይም ደግሞ የሰዎች ስንፍና ብቻ አይደለም። እውነት ነው። በዚህ በተሰበረ ዓለም ውስጥ ስንኖር እንደ አማኝ ክርስቲያን የሚያምነው የዚህ ሁሉ ውጣ ውረዱ ወይም ደግሞ ውጥንቅጡ ሚስጥሩ ኃጢአትና ዲያብሎስ ነው ከጀርባው ያለው። ይሄ በሚሆንበት ጊዜ ግን የተነሱትን ሀሳቦችን ለሚሰሙትም ለቤተ ክርስቲያንም ለእኛም በሚጠቅም ለትውልዱ እንዲተላለፍ እኔ አንድ የማስተውለው ክፍተት አለ ወይም ደግሞ ያየሁት መስራት ይገባናል ብዬ የማስበው ነገር እግዚአብሔር አምላክ ኑ እንዋቀስ ብሎ የጠራ አምላክ ነው። ኑ እንዋቀስ ብሎ ሲጠራ እግዚአብሔር ምን አለው? ክፍት ሜዳ አለው። ሰዎች መጥተው ወደሱ ስሜታቸውን እንዲያንጸባርቁ። ሰዎች በስሜት ይታመማሉ። ስሜት ፈውስ ያስፈልገዋል። ስሜታችን መታከም አለበት። አንደኛው የወንጌላችን መልእክትም የተሰበሩ ልቦችን መጠገን ነው፣ ወይም ደግሞ የታሰሩ መንፈሶችን መፍታት ነው የወንጌላችን ትልቁ ዓላማው። የጠፉ ሰዎች ሲገኙ ተፈተው ወይም ደግሞ ተጠግነው እንዲመጡ ነው እግዚአብሔር የሚፈልገው። ስለዚህ በዚህ ጊዜ ቤተ ክርስቲያን ይህንን ልታስተውል ይገባታል። ስሜት መታከም አለበት፣ መፈወስ አለበት። እግዚአብሔር አምላካችን በቀላሉ ብናይ የሰቆቃው ኤርሚያስ መጽሐፍ ሰዎች ስሜታቸውን በለቅሶ የገለጡበት መጽሐፍ ነው። የራሳቸውን መንገድ የተሰማቸውን ስሜት ወደሚወዱት አምላካቸው ያቀረቡበት ነው እና የእግዚአብሔር አምላክ የፍቅር ጥግና ለእኛ ያለው ትልቅ ቦታ ስሜታችንን የሚሰማ አምላክ ነው። እዚህ ቤተክርስቲያን ይሄንን ማየት መቻል አለባት። ስሜታችን መሰማት አለበት። የተሰበረው መጠገን አለበት፣ መፈወስ አለበት እና ይሄ እግዚአብሔራዊ የሆነ የእግዚአብሔር ሀሳብ ነው ብዬ አምናለሁ።
አዎ፣ እንግዲህ እግዚአብሔር ሲፈጥረው አንድን ሰው አእምሮን ፈጥሮለታል። አእምሮ ማለት ደግሞ ስሜታችንን የምንገልጽበት፣ ድርጊታችንን የምንከውንበት፣ እንደገናም ደግሞ ከእይታችንም አንጻር ማለት ነው the way we feel, the way we act እነዚህን ያካትታል አእምሮንና ስነ አእምሮን። ቤተክርስቲያን ለምሳሌ የስነ አእምሮ ህሙማን ይኖራሉ። የክርስቲያን ልጆች፣ የክርስቲያን ቤተሰቦች፣ even ክርስቲያኖች ራሳቸው adults እና ብዙ ጊዜ locked ሆነው ነው የሚቀመጡት፣ አይወጣም። Like አንዳንድ ጊዜ በምእመኑም ውስጥ ሲታይ ብዙ ጊዜ ከምንሰራው interview እንደ እርግማን፣ እንደ missed opportunity እና ምንም አይነት መፍትሄ እንደሌለው ከጸሎት ውጪ ብለው በዚህ pessimist ሆነው ወይም ደግሞ ጨለምተኛ በሆነ አተያይ ሰዎች ራሳቸውን lock የሚያደርጉበት ሁኔታ አለ። በዚህ area ላይ ስነ ልቦና ስናይ፣ የስነ ልቦና ቀውሶችን ደግሞ ስናይ ሰዎች ደህና ይመስላሉ አይደል? Physically ግን their inner mind ውስጣቸው፣ ስሜታቸው፣ አእምሯቸው፣ ስነ ልቦናቸው በሙሉ የተቃወሰበት ሁኔታ ደግሞ እንዳለ ያው ያመላክታል። ጤናማ መስለው የሚታዩ በቤተ ክርስቲያን ውስጥ የሚመላለሱ መፍትሄ ፍለጋ ጸሎት በእርግጥ ትልቁ ቁልፍ ነው። Prayer is key, it's master key። ምንም ስለ ጸሎት ጥያቄ የሌለው ሀሳብ ነው። ነገር ግን እግዚአብሔር በምድር ላይ የተለያዩ professional ኦች እንዲሆኑ አድርጓል። እግዚአብሔር ነው ያደረገው ያንን። Because አንቺ አሁን ፓስተር ምልተ እጩ ዶክተር ነሽ በ clinical psychology። ስለዚህ አሁን ከዚህ ትምህርትሽና ስልጠናሽ ወይም ደግሞ ከዚህ expertise ብዙ በዚህ ምድር በተባለችው ፕላኔት ላይ ያሉትን ሰዎች ከመጥቀም አንጻር ቤተ ክርስቲያን ምን ያህል ልትነቃና ምን ያህል ይህንን department ልትጠቀመው ይገባታል ብለሽ ታስቢያለሽ?
ቤተ ክርስቲያን እጅግ ንቁ ሆና ልትጠቀምበት የሚገባ፣ እንደ ሳይንስ የ18ቶቹ መጨረሻና የ19 መጀመሪያ ላይ የመጣ ሳይንስ ነው የስነ አእምሮ ወይም ደግሞ psychiatrist የምንላቸው ሳይኮሎጂ ላይ ሰዎች ላይ መስራት። ነገር ግን በመጽሐፍ ቅዱሳችን ብናይ የመጀመሪያው ዘፍጥረት 3 ላይ የሰው አእምሮ መውደቅ ወይም ደግሞ ከኃጢአት በኋላ ፍርሃት ነው የመጀመሪያው በአዳም የተከሰተው። እና እግዚአብሔር ፍርሃትን ለማሸነፍ አዳምን በስሙ ጠርቶ ወዴት ነው ያለኸው እና ምክንያቱን እንዲያውቅ፣ ያ የተፈጠረው ነገር ደግሞ ውጤት እንዳለው፣ መቼ ደግሞ እግዚአብሔር ያንን ፍጥረትን እንደሚያድስ መጽሐፍ ቅዱስ ያስተምረናል። እና የኛ አምላክ የሚጣራ፣ የሚጮህ፣ የት ነው ያላችሁት የሚል፣ ሰዎች በፈሩና ስሜታቸው በተጎዳ በተደበቁ ጊዜ ከተደበቁበት የሚያስወጣና ነገን እንደገና ማሰብ እንዲችሉ ገና ወደፊት የሚመጣውን የእግዚአብሔርን እቅድ ገልጦ ነው አዳምን እንደገና ሌላ አደራ የሰጠው፣ ከቀደመው አደራ ውጭ ማለት ነው። ኃላፊነት ተሰጠውና እንግዲህ ከዚህ አንጻር ቤተክርስቲያን እጅግ ንቁ ሆና አስተውላ እንደ እግዚአብሔር ቃል ይህ በእውቀትና በተደራጀ መንገድ ሰዎች ተምረው የሚመጡትን የስነ አእምሮና የስነ ልቦና የማማከር የማከም ሂደት ቤተክርስቲያን እጅግ በጣም ልትጠቀምበት ይገባል። ብዙ የታመሙብን ቅዱሳን አሉ። አልፎ ተርፎ አገልጋዮቻችን በዚህ ውስጥ ሊገኙ ይችላሉ። ምክንያቱም ጌታ ኢየሱስም ሲመጣ የጠራ እናንተ ደካሞች ብሎ ነው እና የመጀመሪያው ጉዟችን ስንመጣ በድካም ነው የመጣ ነው። እንድናርፍ ፈልገው ደግሞ እኔ ያሳርፋችኋለሁ፣ የእናንተን ሸክም እኔ እወስዳለሁ ብሎናል እና የእሱን ሸክም ሲሰጠን የእሱ ሸክም የሰዎች ሸክም ነው እና ብዙ አገልጋዮች በወንጌል ውጣ ውረድ ውስጥ ለክርስቶስ ዋጋ በመክፈል ሁሉ እያለፉ ከገጠማቸው የኑሮ ውጣ ውረድ ለክርስቶስ ሲሉ ከሚከፍሉት ዋጋ ስሜታቸው ሊጎዳ ይችላል። ስነ አእምሯቸው ሊጎዳ ይችላል። ስነ ልቦናቸው ሊሰበር ይችላል። ስለዛ ቤተ ክርስቲያን በጣም ልትጠቀምበት በጣም ደግሞ ልትሰራበት የሚገባ የአገልግሎት ዘርፍ ሊሆን ይገባል የሚል ምክር ነው መስጠት የምፈልገው ወይም አቅጣጫ ማሳየት የምፈልገው።
ያ እንግዲህ ፓስተር፣ as a pastor ያ holistic የሆነ አገልግሎት እንዳለሽ አውቃለሁ። በ church ውስጥም ከ church ውጭም ማለት ነው እና ብዙዎች የዚህ victim ናቸው፣ የዚህ ሰለባ ናቸው። እንግዲህ አንድ በቤተ ክርስቲያን ውስጥ በተለያየ department በተለያየ office ውስጥ የሚያገለግል አገልጋይ ከመጽሐፍ ቅዱስ እውቀት፣ ከቴዎሎጂው ወይም ደግሞ ከመጽሐፍ ቅዱስ እውቀቱ፣ ከመንፈሳዊ አገልግሎቱ በተጨማሪ እንደው ምን አይነት ድጋፍ ለመስጠት ምን አይነት ክህሎትና እውቀት ሊኖረው ይገባል ብለሽ ታስቢያለሽ?
የመጀመሪያው ልናዳብራቸው ይገባል ብዬ ከማስባቸው ክህሎቶቻችን፣ እንግዲህ እኔም ቤተክርስቲያን ውስጥ መጋቢ ሆኜ ስለሆነ የማገለግለው ሰዎችን ነው የምናገለግለው። ሰዎች ደግሞ ይሄ የምናያቸው የውጫዊ ማንነታቸው ብቻ አይደሉም። ሰዎች ማለት ከእግዚአብሔር ማንነት የተካፈሉት ውስጣዊ የሆነ እነሱ ራሳቸው እንኳን መርምረው ሊደርሱበት የማይችል ስሜት የሚባል በሰው ሕይወት ውስጥ አለና የምናገለግለው ሰውን እስከሆነ ድረስ ብዙ ጊዜ አስተውለሽ ከሆነ ሰዎች በክርስትና ሕይወታቸው እንኳን ካደጉ በኋላ፣ አገልግሎት ውስጥም ከገቡ በኋላ ይቅርታ ማድረግ ይከብዳቸዋል። ከተጎዱና ከተሰበሩ በኋላ መነሳት ይከብዳቸዋል። በተለያዩ ነገሮች ያልፋሉ። ይሄ ምንድን ነው? በስነ ልቦና ከውልደት ጀምሮ በእድገታችን ሁሉ የሚመጡ ተጽዕኖዎች አሉ፣ የምንሰበራቸው ስብራቶች አሉ። በዛ ስብራት ውስጥ ሆነን ነው ሰዎችን ልናገለግል የምንመጣው። ስለዚህ የመጀመሪያው ነገር ሰዎች ራሳቸውን ማግኘትና ማወቅ መቻል አለባቸው። በምን አይነት ስነ ልቦና ውስጥ ነው ያለሁት? በምን አይነት የአእምሮ ውቅር ውስጥ ነው ያለሁት? እሳቤ ምንድን ነው? ልክ ጳውሎስ እንዳለ ብዙ ሲበድሉት ከዚህ በኋላ ማንንም ሰው ማውቀው በክርስቶስ ኢየሱስ ነው ብሎ ተናገረ። ያ የወጣው ከስብራቱ ውስጥ ነው። ሰዎችን እንዴት ማወቅ እንዳለበት ሲናገርና ሁለተኛ ቆሮንጦስ ብዙ የምንጠቅሰው ጥቅስ አለ። ማንም በክርስቶስ ቢሆን አዲስ ፍጥረት ነው ብሎ የተናገረበት እና ያንን የአዲስ ፍጥረትነትን ትርጓሜ ጳውሎስ ያመጣበት ከጉዳቱና ከስብራቱ በኋላ ነው። ስለዚህ ሰዎችን በክርስቶስ ኢየሱስ ዓይን ለማየት፣ በወንጌል ዓይን ለማየትና በዘላለም አጀንዳ ውስጥ ለመጓዝ እንኳን በእውቀት ክህሎታችን ሊዳብር ይገባል። በስልጠናዎች እንዴት ነው ሰዎች የተጎዱበትን ስሜት ልናክም የምንችለው? እንዴት ነው እነዛን ሰዎች ልናስወጣቸው የሚገባው? ብዙ ጊዜ ትኩረታችን የት ላይ ነው የሚሆነው? የእግዚአብሔር ስም እንዳይነቀፍ፣ ቤተ ክርስቲያን እንዳትነቀፍ። አዎ፣ በትክክል የእግዚአብሔር ስም በቅዱሳን መነቀፍ የለበትም። የእግዚአብሔር ስም ቤተ ክርስቲያን ውስጥ መነቀፍ የለበትም። ነገር ግን እነዚህ ነገሮች ሁሉ የሚመጡት የሰዎች በትክክለኛ የሆነ በታደሰ አእምሮ ውስጥ አለመገኘት ነው እና ሰዎች ስሜትን እንዴት ማከም እንዳለባቸው እንደ አገልጋይ፣ እንደ መጋቢ፣ ቤተ ክርስቲያን ውስጥ ሰውን እንደሚያገለግል ሰው ክህሎትን ሊያዳብሩ ይገባል ብዬ አምናለሁ።
ከዚሁ ጋር ተያይዞ ፓስተር፣ እንግዲህ እነዚህ ዘጠኙ የመንፈስ ፍሬዎች በጣም ውበት ናቸው። አንድ ሰው በጣም reflective የሚሆነው ወይም ደግሞ በጣም መንፈሳዊ quality ው የሚለካው በእነዚህ በዘጠኙ የጸጋ ስጦታዎች ነው፣ የመንፈስ ፍሬዎች ነው። እና አሁን እነዛ quality ዎች ወደ ሳይንሱም ስንመጣ ሳይንሱም highly reflect የሚያደርጋቸውና support የሚያደርጋቸው ናቸው። ያንን ግን ለማምጣት ቅድም አንቺ እንዳልሽው እግዚአብሔር የፍርሃት መንፈስ አልሰጠንም። የእግዚአብሔር ቃል የሚለው እንግዲህ God has not given us the spirit of fear፣ ግን He has given unto us the spirit of power and sound mind ነው የሚለው። እንግዲህ በአማርኛው ስንመልሰው እግዚአብሔር የፍርሃትን
ሳይሆን ራስን የመግዛትና የኃይልን መንፈስ ሰጥቶናል
ሰጥቶናል ነው የሚለው። እንግዲህ ፍርሃት ማለት ደግሞ የእምነት ተቃራኒ ነው። ሰው ካመነ ምንም የሚፈራው ነገር የለም። ግን ያንን quality ውን ለማውጣት ከዚህ ከአንዛይቲው፣ ከትራውማው፣ ከስትረሱ፣ ከዲፕሬሽኑ እንዲወጣ ሁለቱንም ከመጠቀም አንጻር፣ because እግዚአብሔር የእውቀት መጀመሪያ እና መጨረሻ ነው፣ መደምደሚያ ነው እሱ። ምክንያቱም ማንም ከእግዚአብሔር እውቀት ጋር የሚተካከል የለም። ሰው ደግሞ በመጠኑ ሰውን በመጠኑ ለእኛ በሚሆን መጠን እውቀትን ክህሎትን ሰጥቶናል እና አንዳንድ ጊዜ በጨለምተኝነት እንዲህ እንዲህ አይነት ነገሮችን ignore እናደርጋለን። ይሄ ከ background ኡ ይዞት የመጣው problem ነው። ለምሳሌ ይቅርታን፣ ስለ ይቅርታ አለማድረግ is sickness። እንዲያውም አሁን ሳይንሱ ምንድን ነው የሚያደርገው? ካንሰር patient ኦች ላይ፣ ይሄ oncology patient ኦች ላይ፣ በህፃናትም ደረጃ አሁን ጥቁር አንበሳ አካባቢ በዚህ ለ oncology patients የምንሰራው ስራ አለ። ይሄ empathy ማበረታታት፣ bedside አንዳንድ ከአልጋቸው ሲነሱ ወይም ደግሞ ሲያገግሙ ወርደው enjoy የሚያደርጉበት በተለይ ህጻናት ታዳጊዎች ያሉበት department አለና ወደ አዋቂዎቹ ስንመጣ ምን አይነት therapy አለ? ምን አይነት ሕክምና አለ? እንደ ሕክምና ነው የማየው እሱን። የበደሉ ሰዎች ካሉ በህይወት ደብዳቤ ጻፍላቸው ወይም ደግሞ ካሉ በህይወት ደግሞ በስልክ ይቅርታ እንዳደረክላቸው፣ እንደምትወዳቸው ንገራቸው። በዛ ጊዜ በሰውነት ውስጥ የሚፈጠር ሁኔታ አለ ማለት ነው። Healing ነው። አየሽ፣ ሳይንሱም forgiveness ን እንደ tool እየተጠቀመበት ነው። ቤተ ክርስቲያን ምን ያህል በዚህ area ላይ አሁን ጠላቶቻችሁ የበደሏችሁን ይቅር በሉ ብሎ በተደጋጋሚ ከማስተማር አንጻር ስናየው external ነው። Internal ሆኖ እንዲሰርጽ ሳይንሱ ከተጠቀመበት እንዴት ነው ቤተ ክርስቲያን more በዚህ ላይ መስራት ያለባት? Because unforgiveness በራሱ mental sickness፣ prison ውስጥ እንደመሆን ነው። አንዳንድ ጊዜ clear break እናደርጋለን። Clear break ግን በእግዚአብሔር በቃሉ ስታንዳርድ መሰረት flow እንዳናደርግና ሰው unforgiveness ይዞ ሰው ይመላለሳል። Counseling ኡ ብዙ attention አልተሰጠውም። በ marriage ብንል፣ በቤተሰብ ብንል እና እንዴት ነው ይሄንን የምታየው ፓስተር?
በጣም ትልቅ ነው ያነሳሽው ሀሳብ፣ ሰፊ ነው፣ ሊጠቅም የሚገባ አሁን እኔ ብቻ ሳይሆን እያንጸባረቅኩላቸው ያለሁት እየተሰማን ያለውን ስሜት ቤተክርስቲያን ውስጥ እየነካካሻቸው ነው ያለሻቸው። እና trauma bondage የምንለው አለ። ለምሳሌ ትላንት በሌላ ሰው ተበድሎ ዛሬም በሌላ ሰው የሚበደል ሰው እና በሚሄድበት ጊዜ ምን ይላል? እኔን እኮ ሰዎች ሁሉ ይበድሉኛል፣ እኔን ሰዎች ሁሉ ያሳዝኑኛል ብሎ ነው የሚያስበው። እና ምክር ፈልጎ ወደ ቤተክርስቲያን ይመጣል። አንድ ሰው ምክር ፈልጎ በሚመጣበት ጊዜ የመጀመሪያ ያን ሰው የምንለው ነገር ምንድን ነው? ወደ እግዚአብሔር እይ፣ ወደ እግዚአብሔር ተመልከት ነው የምንለው። ስሜቱን ምን እንዳያደርግ እያደረግነው ነው? እንዳያወጣ። ነገር ግን በውስጡ ስሜቱ የተሰበረበት ሳይጠገን ከደረሰበት ስሜት ቆይቶ አሁን እንደገና ህመሙ በተለያዩ ምክንያቶች ምን እያደረገ ነው ያለው? እያገረሸ ወይም እየተጎዳ ነው የሚመጣ ያለው። እና እነዚህ ነገሮች ቤተ ክርስቲያን አስተውላ ይቅርታን በጣም በሰፋ መንገድ ልትሰብክ ይገባታል። ሰዎች አይኖቻቸውን ወደ ክርስቶስ ኢየሱስ ፍቅር እንዲያደርጉ በተለይ ከዘፍጥረት 1 እስከ ዘፍጥረት 3 በምንመለከትበት ጊዜ እግዚአብሔር ሉዓላዊ አምላክ እንደሆነ ያሳየናል። የሉዓላዊነቱ ጥግና ማንነቱ ደግሞ በጨለማ ወይም ደግሞ በተበላሸው ዓለም ውስጥ ብርሃንን እንዴት እንዳመጣልን፣ ሰውን እንዴት ባላደራ እንዳደረገው፣ እንዴት ኃላፊነትን ምድር ላይ እንዳስቀመጠ እናያለን። ከሰው ጋር እንዴት መስራት ፈልጎ እግዚአብሔር ኤደን ገነትን ወይም ሕልውናው ያለበት ቦታ ላይ የእግዚአብሔርን መልክ የሚገልጥበት ቦታ ላይ ሰውን እንዳስቀመጠው እናያለን። ነገር ግን ያ የሰው ተጠያቂነት ወይም የተሰበረ ማንነቱ ግን ከዚህ ከወደቀው ዓለም ጋር ተደምሮ ሰውን ምክንያታዊ አድርጎታል። እውነታው ስናይ እግዚአብሔር በጊዜው ሁሉ ነገር እያደሰና መልክ እየሰጠው የሚሄድ አምላክ ነው። ስለዚህ የሰው ልጆች የበደላቸውን ሰው እጅግ ይቅርታ ባደረጉ ቁጥር ጤነኞች እየሆኑ ነው የሚሄዱት፣ ወይም ደግሞ ፈውስ በሕይወታቸው እየመጣ ነው የሚሄደው። ይህንን ቤተ ክርስቲያን ልታየውና ልትሰብከው የሚገባ ነው። ለምሳሌ የመንፈስ ፍሬዎች ያነሳሻቸው ላይ ቤተ ክርስቲያን ከይቅርታ ጋር አብራ ልትሰብካቸው የሚገቡ ትዕግስት ወይም ደግሞ ነገሮችን በምን ማየት፣ በይቅርታ ማየት፣ በአመስጋኝነት ማየት። አመስጋኝ ሰዎች በጣም ብዙ success ያገኛሉ ወይም ደግሞ ብዙ ውጤታማ ይሆናሉ ይላል በስነ ልቦና ትምህርት ላይ ስናይ፣ ሳይንሱም የሚያረጋግጠው ነው። መጽሐፍ ቅዱስ ደግሞ ሁልጊዜ ምስጋና ሰጪዎች መሆን እንዳለብን ይነግረናል። እና መጽሐፍ ቅዱስ እነዚህን የመንፈስ ፍሬዎችን ያስቀመጠልንን ቤተክርስቲያን በጣም በድምቀት ልትሰብካቸው፣ ቅዱሳንን በዚህ ላይ ልትመሰርት፣ ከአገልግሎትም በፊት ከየትኛውም የጸጋ ስጦታ በፊት እንደ ክርስቲያን በመንፈስ ፍሬ ምን ማድረግ እንዳለብን፣ ማካበት እንዳለብን፣ ህይወታችን በዛ ብዙ ፍሬ መገኘት እንዳለብን መስራት አለባት። ለምን ዓለም ይህንን ሳይንሱ ይህንን ወስዶ ያለውን ጥቅም በማረጋገጥ እያሳየን ያለው እና ትህትናን፣ ፍቅርን፣ ይቅር ባይነትን፣ የሰላም ሰው መሆንን ቤተ ክርስቲያን አብዝታ ከመንፈስ ፍሬ ጋር ልታስተምር ልታሳይ ይገባታል።
አዎ ፓስተር በጣም በጥሩ ሁኔታ ገልጸሸዋል። ይሄ በጣም አንገብጋቢ issue በመሆኑ ነው። እንግዲህ በዓለም ዙሪያ ስናይ ዓለም የራሷ መፍትሄዎች አሉ። ጥሩ moralist ኦች አሉ። White sinners፣ ያው በክርስቶስ ኢየሱስ ያላመነ is loser, best loser ነው ማለት የከሰረ ህይወት ነው። ክርስቶስ የሌለው ነገር is just ከንቱ ስለሆነ ማለት ነው በአጠቃላይ። እና መፍትሄ እንግዲህ ከቤተ ክርስቲያን ነው የሚጠበቀው። ቤተ ክርስቲያን ደግሞ በብዙ resource ኦች እየተጠቀጠቀች እና የተሞላች ነች። ለምሳሌ አንቺ እንደ clinical psychology doctor በቤተ ክርስቲያንሽ ውስጥ ከቤተ ክርስቲያን ውጭም የምትሰሪያቸው ስራዎች highly በክርስቲያን ማህበረሰቡ ላይ፣ በ church environment፣ በ community ው ላይ ብዙ positive impact ወይም ደግሞ በጎ ተጽዕኖ፣ በጎ influence ን የሚያሳድር ነው። እና ቤተ ክርስቲያን አሁን ስንመጣ ሰዎች ፈልገው የሚመጡት መፍትሄ ነው። ማንም ወደ ቤተ ክርስቲያን ሲመጣ መፍትሄ፣ ወደ አምላኩ ጥላ፣ ያው ቸርቹ ማለት building ኡ አይደለም፣ እኛ ነን የእግዚአብሔር ማደሪያዎች። እና አንድ የተስፋዬ ጋቢሶ መዝሙር አለ፣ ማደሪያዎችህ እንደምንም የተወደዱ ናቸው በቅዱስ ቃልህ የሚል መዝሙር አለው። I like that song በጣም። እና church ሲመጡ ማንም ሰው ሸክም ይዞ ወይም ደግሞ ጌታን ሊያመሰግን እንቆቅልሹ ሊፈታለት ነው። እና ተደራሽነቱን ስናየው ከዚህ አንጻር አንደኛ፣ sorry to say it፣ የቤተ ክርስቲያን አገልጋዮች አንደኛ skillful ባለመሆናቸው፣ በዚህ area ላይ well equipped ባለመሆናቸው፣ በደንብ well All rounded እውቀት ባለመኖሩ ምክንያት ብዙ ነገሮች የሚበላሹበት ሁኔታ አለ። ሰዎች ከነእንቆቅልሾቻቸው የሚመለሱበት፣ at least ቁጭ ብሎ የሚያዳምጣቸው ይፈልጋል እንዲህ አይነት ሰዎችን። እና church of course throughout weekdays ክፍት ነው ብዬ አስባለሁ። ነገር ግን ሰዎች ላይ ለውጥ አናይም። ለምሳሌ ይቅርታን ብንወስድ፣ marriage ላይ ብንሄድ፣ በልጆች አስተዳደግ ቢሆን፣ ከ external የሆኑ ጫናዎች ቢኖሩ church ብዙ responsibility አለባት ብዬ ነው መጋቢ ማለት እንግዲህ አንድ እናት ልጇን ከወለደች በኋላ nutritious የሆኑ ነገሮችን መመገብ አለባት። Because early childhood የ adulthood foundation በመሆኑ ማለት ነው። እዛ ጋር ካልተሰራ same is true። Church ስንመጣ members በደንብ nurture መደረግ አለባቸው። ፕሮግራሞች መቀረጽ አለባቸው። Routine የሆነው የ weekly ይሄ የእሁዱ ብቻ በሰዎች ላይ depth ያለው change penetrate አድርጎ የሚገባ ለውጥ ያመጣል ብዬ አላምንም። በዚሁም ምክንያት በጣም የችግሩ ሰለባ ደግሞ በቤተ ክርስቲያን ዙሪያ ነው። ወደ ዓለም ስንመጣ ግልጽ የሆነ ነገር አለ። ሲያማቸው ይሄዳሉ መፍትሄ ፍለጋ። እኛ ግን ሁሉ ያለው ጌታ አለ። Plus በእርግጠኝነት የኛ በወንጌል አማኞች ውስጥ በጣም ብዙ የተማሩ ሰዎች አሉ። ይህንን ስል በ secular ዓለሙም አሉ፣ በሌሎችም ቤተ እምነቶች ውስጥ እንዳሉ ሁሉ ማለት ነው። ያንን resource ባለመጠቀም ቤተ ክርስቲያን ምን ያህል missed opportunity ገጥሟታል ብለሽ ታምኛለሽ?
እንግዲህ ቤተ ክርስቲያን ካጣቻቸው እድሎች መካከል አንዱ ሊሆን ይችላል እቺ የተከበረች ንጽሕት የሆነች የክርስቶስ ኢየሱስ ሙሽራ፣ ኢየሱስ መጥቶ ሊወስዳት በብዙ እየተዘጋጀች ያለች፣ የእግዚአብሔር ጸጋ የሚሰራባትና የመንፈስ ቅዱስ እንቅስቃሴ ያለባት ሕያው የክርስቶስ ኢየሱስ አካል ነች። ይቺ አካል ብዙ ብልቶቿ ሊታመሙ ሊጎዱ ይችላሉ። ይህንን እንድታስተውል ነው ዛሬ ይህንን መድረክ እግዚአብሔር ፈጥሮ እየተነጋገርን ያለ ነው። ደግሞ ይቺ ቤተ ክርስቲያን ከዚህ ከራሷ ካሉባት ክፍተቶች ባሻገር ወደ ዓለም ሁሉ ሂዱ ተብሎ እንደተላከች፣ ተልእኳ ወደ ዓለም መሄድና ሰዎችን መውደድ እንደሆነ፣ የጠፉትን መፈለግ እንደሆነ፣ ከዚህ አንጻር ያጣናቸው እድሎች ያልተጠቀምንባቸው ብዬ ማስበው በቤተ ክርስቲያን ውስጥ በጣም በዚህ ሙያ ላይ ራሳቸውን ያሰለጠኑ፣ ክህሎት ያላቸው፣ የተማሩ፣ በትልልቅ ጥናቶች ላይ የተሳተፉ ሰዎች አሉን ቤተ ክርስቲያን ውስጥ። እና እነዚህን ሰዎች አብዝተን ልንጠቀምባቸውና ልንገለገልባቸው ይገባል። እውቀት ሊኖረን ይገባል። በዚህ ጉዳይ ላይ ትኩረት ሰጥታ ልትሰራ ይገባታል ቤተ ክርስቲያን። እንግዲህ እነዚህን ሰዎች በመጠቀምና ወደ ዓለም በመሄድ ላይ በምናይበት ጊዜ በየትኛውም መጽሐፍ ወይም ደግሞ የእምነት ቦታ ሄደን ብናይ ኑና እኔ ላሳርፋችሁ የሚል አምላክ ክርስትና ውስጥ ነው ያለው። ኑና እናንተ ደካሞች፣ ኑና እናንተ የታመማችሁ፣ ኑ እናንተ በጨለማ ውስጥ ያላችሁ አምልጡ፣ የታሰሩ ይፈቱ፣ የተሰበሩ ይጠገኑ የምትል ቤተ ክርስቲያን ነች ይሄ ድምፅ ያላት። ይሄንን ደግሞ በባለሙያ አእምሮ ወይም ደግሞ በባለሙያ መንገድ ስናገር ወይም ደግሞ ስተረጉምን ብዬ ነው እኔ ማስበው። ፊልጵስዩስ ምዕራፍ 4 ላይ አንድ የሚናገረው ቃል አለ። ጳውሎስ ለፊልጵስዩስ ሰዎች ሲጽፍላቸው በአንዳች አትጨነቁ አለ። በአንዳች አትጨነቁ የተባልንበት ትልቁ ሚስጥር ጭንቀት ስላለ ነው፣ ወይም ደግሞ ፍርሃት ስላለ ነው። ይሄ በአንዳች አትጨነቁ ተብሎ የተጻፈው ቃል ግን ወይም ደግሞ የተነገረን እውነት ወደ ዓለም ሁሉ ይዘነው ልንሄድ ይገባል። በባለሙያዎቻችን፣ እውቀቱ ባላቸው፣ ራሳቸውን ባዳበሩ ሰዎች። ለምን ሰዎች በአንዳች አትጨነቁ ብለን በምንሄድባቸው ጊዜ ቅድም ያነሳናቸው ሁለት የእግዚአብሔር ዋና ሀሳቦች እናያለን። ሰዎች በእግዚአብሔር ፊት መጥተው ድምፃቸውን አሰምተው ካሉበት ነገር እንዲያርፉ፣ ሁለተኛው ደግሞ እግዚአብሔር ሀሳብን መቆጣጠር የሚችል አምላክ እንደሆነ፣ ሀሳብን ሁሉ ማለፍ የሚችል ሰላም እግዚአብሔር ዘንድ እንዳለ፣ ጭንቀትን አሳርፋለሁ ሲል እግዚአብሔር መልስ እንዳለው ነው የሚያሳየን። እና እንግዲህ በዚህ ውስጥ ስናይ በክርስትና እምነት በክርስቶስ ኢየሱስ ደም ይቅር የተባለ ኃጢአት ሁሉ መልሶ ሰውን ምን ማድረግ እንደማይችል፣ መክሰስ እንደማይችል ነው የሚነግር ነው። ወይም ሰው በሕሊናው ያ ሊሆን እንደማይችል። ስለዚህ እንደ ክርስትና ያልተጠቀምንባቸው ቤተ ክርስቲያን ውስጥ ያሉ እድሎች ብዬ መናገር የምችለው ዓለም ውስጥ ያሉ እነዚህ ወደ ኋላ ያሉ ህመሞች ሰውን ምን ያደርጉታል?
ራስን ይቅር እንዳይል ያደርገዋል። የመጀመሪያው ትልቁ ህመም ሰው ራሱን ይቅር አለማለት ሲጀምር ነው። ስለዚህ እነዛ ውጤቶች ወዴት ይዘው ትሄዳሉ? ወደ ተስፋ መቁረጥ፣ ሰዎችንም በትክክል አለመረዳት፣ ራስንም በትክክል አለመረዳት። ስለዚህ እነዚህ መልሶች ቤተ ክርስቲያን ውስጥ አሉ፣ እጃችን ላይ አሉ። በቅዱሳን ውስጥ ባለ ክህሎት፣ አቅም ያልተጠቀምንባቸው ልንደርስባቸው የሚገቡ እይታዎች ናቸው ያነሳሹ። በጣም መልካም፣ ቤተ ክርስቲያን ልታየውና ልትጠቀምበት የሚገባ አቅጣጫ ነው።
Thank you ፓስተር፣ ጌታ ኢየሱስ ይባርክሽ።
አሜን።
እንግዲህ አሁን በአንዳንድ ሰዎች area ላይ ሀሳባቸውን ስንፈትሽ ስነ ልቦናን እንደው በጨለምተኝነት የሚቃወሙ በጣም ነባር አገልጋዮች ይስተዋላሉ። እንዴት ነው ስነ ልቦናንና ጸሎትን የምናየው parallelly?
እንደ ስነ ልቦና ባለሙያ እኔ ላሳይ ወይም ደግሞ ላስቀምጠው የምችለው ነገር ጸሎት ቁልፍ የክርስትና መሰረታችን ነው። ነገር ግን በጸሎት የማያምኑ ታካሚዎች ወደ እኔ ሊመጡ ይችላሉ። ወይም ደግሞ በጸሎት እምነት የሌላቸው ሰዎች ወደ እኔ ሊመጡ ይችላሉ። ነገር ግን ለነዛ ሰዎች የኔን እምነት እነሱ ላይ በተጽዕኖ አልፈጥርባቸውም ወይም ደግሞ አላሳያቸውም እንጂ የእውቀት ሁሉ ምንጭ፣ የመፍትሄ ሁሉ ምንጭ የሆነው እግዚአብሔር መንፈስ ቅዱስን በእኛ ውስጥ ወይም ደግሞ እንደ ስነ ልቦና ባለሙያ ሲያስቀምጥ ስለ ታካሚዎቼ በእግዚአብሔር ፊት ምን እላለሁ? እጸልያለሁ፣ እግዚአብሔርን እጠይቀዋለሁ መፍትሄ እንዲሰጥ። ያን የስነ ልቦናን ምርምሩን ወይም ደግሞ ማከሚያውን ሕክምና የሚሰጠውን ደርዝ አልነካውም፣ ወደዛ ውስጥ አላበላሸውም። ምክንያቱም እግዚአብሔር እውቀትን ሲሰጥ የሰዎችንም ስብዕና ምን ያደርጋል? ያከብራል። እና ጸሎት እጅግ በጣም አስፈላጊ ነው። ነገር ግን ጸሎታችንን እንኳን የማያምኑና የማይቀበሉ ሰዎች በእኛ በስነ ልቦና ሕክምና ባለሙያዎች ሕክምና ፈልገው በሚመጡበት ጊዜ ይረዱበታል ወይም ይታገዙበታል ብዬ ነው እኔ እማምነው፣ በተግባርም የማየው ነገር ነው። እና ቤተ ክርስቲያን ውስጥ ያሉ አገልጋዮች ወይም ደግሞ መሪዎች ስነ ልቦናን ሕክምናን ልንቃወመው የማይገባ እግዚአብሔር የሰጠው ጥበብ መጽሐፍ ቅዱሳዊ እውቀት ነው። ያንን በመጽሐፍ ቅዱስ ወይም በጸሎት ተዋጅቶ ሰዎችን የሚጠቅም ነው እንጂ የሚጻረር ነው ብዬ አላምንም።